መስቀል ብስራት ያዘለ ቀን አለ።
አልሐምዱሊላህ፣ አልሐምዱሊላህ፣ ምስጋና ላንተ ይሁን አላህ። አልሐምዱሊላህ፣ አልሐምዱሊላህ፣ ምስጋና ላንተ ይሁን ያ መውላ።
አሻግሮ የቃኘ ስኬትን፣ ልብሱ ያደረገ ትዕግስትን፣ በጀነት መዋብ ያቀደ የእሱን ተፈጥሮ ወደደ። አመስግን በግልጽ በስውር።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የወላጋ ሀራ ዩቲዩብ ተከታታዮች፣ ውድ ቤተሰቦቻችን እንዴት ናችሁ? ሰላም ናችሁ? ደህና ናችሁ? እኛ አለን አልሐምዱሊላህ ረብል ዓለሚን፣ የተመሰገነ ይሁን ለሁሉም ነገር። ሀገራችንን አላህ ሱብሃነሁ ወተዓላ ሰላም ያድርግልን። በያላችሁበት የአላህ ሰላም እዝነት አይለያችሁ እላለሁ። ሀበይቢ፣ ለወላጋ ሀራ ዩቲዩብ አዲስ ከሆናችሁ subscribe፣ like፣ share ማድረጋችሁን አትርሱ። እንደተለመደው አበረታቱን እላለሁ። ስለ ረሱል ምን ያህል እናውቃለን የሚለውን ክፍል 6 ይዤ መጥቻለሁ። ኢንሻአላህ እስከ መጨረሻው ተከታተሉ። በዚህ ጉዞ ላይ ክርስቲያኑ አድስ ወይም የሻይብና ኡትባ ኢብን ረቢዕ የተባሉት ቀንደኞች ሙሽሪኮች አገልጋይ ሰለመ። በተጨማሪ መካ አካባቢ ሲደርሱ ዋዲ አልነኽል ከተባለችው ቦታ ቁርአን ሲቀሩ ያደመጡ የጅን ጀማዎች ሰለሙ። የጅኖቹ የአሰላለም ሁኔታ በአሕቃፍ እና በጅን ምዕራፍ ላይ በዝርዝር ተነግሯል። ሙጣዒም ኢብን አዲ ዋስትና ሰጣቸውና ተመለሱ፣ መካ ገቡ። ሙጣዒም የማዕቀቡን ውል ከሰረዙት ውስጥ አንዱ ነበረ። ነቢዩ ሰለላሁ ዐለይሂ ወሰለም በበድር ዘመቻ ፍጻሜ ላይ የሙጣዒምን ውለታ አስታውሰው ባይሞት ኖሮ ውለታውን እንደሚያካክሱ ተናገሩ። እንደ አብዛኞቹ የታሪክ ምሁራኖች ሀሳብ በ10ኛው የመልእክተኝነት ዓመት በአንዲት ሌሊት ሶስት ታላላቅ ተአምሮች ተከሰቱ። እነሱም የልብ ቀዶ ጥገና፣ ኢስራእና ሚዕራጅ ናቸው። የአቅሷ ጉዞ በኢስራእ ምዕራፍ ሲጠቀስ፣ የሰማይ ጉዞ ደግሞ በነጅም ምዕራፍ ላይ ተገልጿል። ጉዞ ከመጀመራቸው በፊት ጅብሪል ዓለይሂ ሰላም ደረታቸውን ቀዶ ልባቸውን አውጥቶ በዘምዘም ውሃ ካጠበውና ኢማን ከጥበብ ጋር ቀላቅሎ ከጨመረበት በኋላ ወደ ቦታው መለሰው። ከዚያም ደረታቸውን ሰፋው። ይህ ለሁለተኛው ጊዜ የተደረገ ተአምር መሆኑ ነው። ከአህያ ከፍ ያለ እና ከበቅሎ ያነሰ ከእይታዋ መጨረሻ ላይ የሚረገጥ ነጭ አንጸባራቂ ወይም ቡራቅ መጓጓዣ ተመቻቸላቸውና በእሷ ከሐረም መስጂድ ወደ አቅሷ መስጂድ አቀኑ። ከዚህ በዘለለ የመጓጓዣዋ ምስልም ይሁን ምንነት አይታወቅም። አቅሷ መስጂድ ሲገቡ ጌታችን ነቢያቶችን ዐለይሂም ሰላቱ ወሰላም ሁሉ ሰብስቧቸው አገኙ። በነቢያችን ሰለላሁ ዐለይሂ ወሰለም ኢማምነት ሁሉም ሁለት ረክዓ በጀማዓ ሰገዱ። ከሶላት በኋላ ከጅብሪል ጋራ በመሆን ወደ ሰማይ ተጓዙ። የመሰላሉን ምንነት አላህ ብቻ ነው የሚያውቀው። በቅደም ተከተል ከአንደኛው እስከ ሰባተኛው ሰማይ ከአደም፣ ዒሳ እና የሕያ፣ ዮሱፍ፣ እንድሪስ፣ ሐሩን፣ ሙሳ እና ኢብራሂም ዓለይሂ ሰላቱ ወሰላም ጋራ ተዋውቀዋል። በዕለቱም ተቀጣጣይዋን እሳት እና ጠባቂዋን ማሊክን ዓለይሂ ሰላም አይተዋል። የዝሙተኞቹን፣ የወለድ ተጠቃሚዎችን፣ በእውቀታቸው የማይተገብሩ ሰዎችንና የሐሜተኞችን ቅጣት ተመልክተዋል። በሌላ በኩል ደግሞ ጀነትን እና በውስጧ የሚገኙትን የዑመር ኢብን ኸጣብ ረዲየላሁ አንሁ ህንፃን የዘይድ ኢብን ሐሪስ ረዲየላሁ ዐንሁ ቆንጂት ሁለት የጀነት ወንዞችን እንዲሁም የናይልን እና የኤፍራጥስን ወንዞች ምንጭ ለማየት በቅተዋል። ሰባተኛውን ሰማይ አልፈው ሲድረተል ሙንተሃ ሰባተኛውን ሰማይ አልፈው ሲድረተል ሙንተሃ ደርሰዋል። ጅብሪል ዓለይሂ ሰላም ከዚች ዛፍ ማለፍ እንደማይፈቀድለት ሲነግራቸው ረሱል ሰለላሁ ዐለይሂ ወሰለም የአላህ ውሳኔዎች የሚፈጸሙባት ብዕር ድምፅ እስከሚሰማበት ቦታ ድረስ ቀርበዋል። አላህ ነቢይ ሰለላሁ ዐለይሂ ወሰለምን በቀጥታ በድምፅ አናግሯቸዋል። በሚዕራጅ ሌሊት አምስቱን ግዴታ ሶላቶች ተደነገጉ። በሚቀጥለው ቀን ጅብሪል ዓለይሂ ሰላም የሶላቶቹን ወቅቶች በተግባር አስተምሯቸዋል። በዚሁ ጉዞ ላይ ከባባድ ወንጀሎችን የፈጸሙ ሙስሊሞች የመጨረሻ መኖሪያቸው ጀነት እንደሚሆን ተነግሯቸዋል። የበቀራ ምዕራፍ መቋጫ ላይ የሰፈሩት አንቀጾች ተሰጥቷቸው። ኢስራ እና ሚዕራጅ በአንዲት ሌሊት በአካል የተፈጸመ እውነት እንጂ በህልም ወይም በሩህ ብቻ የተከናወነ አይደለም። የኢስራ እና የሚዕራጅ ጉዟቸውን በስኬት ካጠናቀቁ በኋላ ወደ ተለያዩ ጎሳዎች ዘንድ በመንቀሳቀስ፣ በንግድ ቦታዎች በመገኘትና በሐጅ ወራቶች የዳዕዋ ስራቸውን ያካሂዱ ጀመር። የጌታህን ቃል ለጎሳዎቹ እንዲያሰማ ማነው ከለላ የሚሰጠኝ እያሉ ጠይቀውም ነበረ። ይህንን የዳዕዋ ስራ በዋነኝነት ሲያደናቅፉባቸው የነበሩት አቡጀህልና አቡለሀብ ነበሩ። መልእክተኛው ሰለላሁ ዐለይሂ ወሰለም ላኢላሃ ኢለላህ በሉና ለስኬት ብቁ እያሉ ሲያስተምሩ ከነቢዩ ኋላ እየተከተሉ ሙሐመድ አጭበርባሪ ነውና አትስሙት፣ እሱ ማለት መተታም፣ እብድ፣ ገጣሚና ጠንቋይ ነው እያሉ ሰዎቹን ያሳምፁ ነበረ። ጎሳዎቹ ላይ ያተኮረው ዳዕዋ ውጤቱ ሶስት አይነት ሆነ። ከፊሉ ጎሳዎች ከመሐመድ ሰለላሁ ዐለይሂ ወሰለም ራሳቸውን አራቁ። ከፊሎቹ ዝምታን መረጡ። ሶስተኛዎቹ የአንተን ህልፈት ተከትሎ ስልጣኑን እኛ ማግኘት ከቻልን እንከተልሃለን የሚል ሀሳብ ቢያቀርቡም ነቢዩ ሰለላሁ ዐለይሂ ወሰለም ቅድመ ሁኔታቸው ስላልተቀበሉት አንድም ጎሳ ሳይቀበላቸው ቀረ። በ11ኛው የነቢይነት ዓመት ስድስት የኸዝረጅ ጎሳ አባላቶች ከመዲና በመነሳት ሐጅን ለመፈጸም ወደ መካ አቀኑ። ነቢዩ ሰለላሁ ዐለይሂ ወሰለም ሐጃጆቹን በሚና ዳገት ላይ አገኟቸውና ተልዕኳቸው ምን እንደሆነ አስረዷቸው። በውይይታቸው ደስተኛ የሆኑት የኸዝረጂዎች ነቢይነታቸውን ተቀብለው ቀጣይ ዓመት በዚህ የሐጅ ወቅት እንገናኝ ብለው ቀጠሯቸውና ወደ መዲና ተመለሱ። እነዚህ ስድስት ልዑካኖች ወደ መዲና ከተመለሱ በኋላ ከነቢዩ ሰለላሁ ዐለይሂ ወሰለም የተማሩትን ለማህበረሰባቸው አስረዱ። ይህን ተከትሎ በርካታ መዲናውያን እስልምናን ተቀበሉ። ከአላህ እዝነትና ቸርነት በኋላ ሁለት ጉዳዮች እስልምናን በቀላሉ እንዲቀበሉ ምክንያት ሆነዋቸዋል። ነቢዩ ሰለላሁ ዐለይሂ ወሰለም ወደ መዲና ከመሰደዳቸው በ5 ዓመት ቀደም ብሎ በሁለቱ የመዲና ጎሳዎች አዋስ እና ኸዝረጅ መካከል ከባድ የቡዕስ ጦርነት ተከስቶ ነበረ። በጦርነቱ የአለቆቻቸው መገደል፣ የኢኮኖሚ መንኮታኮትና የአንድነታቸው የበለጠ መፈረካከስ ለእስልምና በቀላሉ እጅ እንዲሰጡ አድራጊ ነውና። የቡዕስ ጦርነት አላህ ሱብሓነሁ ወተዓላ ለነቢዩ ሰለላሁ ዐለይሂ ወሰለም ያመቻቸላቸው ትልቅ እድል ተደርጎ ይወሰዳል ብለዋል እናታችን አይሻ ረዲየላሁ ዐንሃ። የመዲና ሙሽሪኮች በተደጋጋሚ ከአይሁዶቹ ጋር ይጋጩ። አይሁዶቹ በተሸነፉ ጊዜ ሙሽሪኮቹ የመጨረሻው ነቢይ የሚላክበት ጊዜ ስለተቃረበ ከእሱ ጋር ሁነን እንጨርሳቸዋለን እያሉ ይዝቱባቸው ነበረ። ሙሽሪኮቹ የነቢ ሰለላሁ ዐለይሂ ወሰለም የመላክ ወሬ ሲሰሙ ጉዳዩን ከአይሁዶቹ ዛቻ ጋር አያያዙትና ሳይቀድሙን ፈጥነን መልእክተኛውን እንከተል ብለው ሰለሙ። አይሁዶቹ ግን በእልህ እና ምቀኝነት ያንን ሲጠባበቁት የነበረውን ነቢይ አስተባበሉት። በመጀመሪያው ዙር የሰለሙት ስድስት ኸዝረጅ ልዑካኖች ወደ መዲና እንደተመለሱ የዳዕዋውን ስራ አጧጧፉት። ይህን ተከትሎ በእያንዳንዱ የመዲና ነዋሪዎች ቤት ስለ ነቢዩ ሰለላሁ ዐለይሂ ወሰለም ይወራ ጀመር። በ12ኛው የነቢይነት ዓመት የሐጅ ወቅት ላይ 12 ሙስሊሞች መዲናውያን፣ 10 የኸዝረጅ እና ሁለት የአዋሳ ጎሳ አባላቶች ሐጅ ለመፈጸም ወደ መካ አቀኑ። በሚና ዳገት ላይ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ተገናኙና ቃል ኪዳን ፈጸሙ። ይህ ቃል ኪዳን የመጀመሪያው የዳገቱ ቃል ኪዳን ይባላል ወይም በይዓቱል ዐቀበቲል ኡላ በመባል ይታወቃል። የቃል ኪዳኑ ይዘት በአላህ ላይ ምንም ላያጋሩ፣ ላይሰርቁ፣ ዝሙት ላይፈጽሙ፣ ልጆቻቸውን ላይገድሉ፣ ሌሎችን በብልግና ላይዘልፉ እና ነቢዩ ሰለላሁ ዐለይሂ ወሰለምን ትዕዛዝ ሊጠብቁ ነበረ። በስምምነቱ ውስጥ ስለ ውጊያ ጉዳይ አልተነሳም። ለመዲና ነዋሪዎች እስልምናን የሚያስተምር ሰው ስለሚያስፈልጋቸው መልእክተኛው ሰለላሁ ዐለይሂ ወሰለም ሙስዓብን ኢብን ዑመይርን ረዲየላሁ ዐንሁ በአስተማሪነት መደቡትና አብሯቸው ተመለሰ። ሙስዓብም በአስዓድ ኢብን ዙራራ ረዲየላሁ ዐንሁ ቤት ተቀምጦ መዲናውያን ያስተምር ጀመረ። የሚሰጠውን ትምህርት ተከትሎ እስልምና በመዲና አጥለቀለቀው። የበኑ አሽሐል ጎሳ መሪ የሆነው ሰዓድ ኢብን ሙዓዝና ኡሰይድ ኢብን ሁደይርን ረዲየላሁ ዐንሁ መስለም ተከትሎ ሁሉም የጎሳ አባላቶች መስለማቸውን ደግሞ ግንባር ቀደም የሙስዓብ ስኬት ነበረ። የመጀመሪያው የዐቀባ ቃል ኪዳን የረጅም ጊዜ ጸበኛ በመሆናቸው ጎሳዎቹ አዋስና ኸዝረጅ መካከል የእርቅ መንፈስ የፈጠረና ለአንድነታቸው መሰረት የጣለ ጅማሮ ተደርጎ ይወሰዳል። በ13ኛው የነቢይነት ዓመት የሐጅ ወቅት የመዲና ሙስሊሞች እስከ መቼ ነው ነቢያችን ሰለላሁ ዐለይሂ ወሰለም በመካ ተራራዎችና ሸለቆዎች በጠላቶቻቸው የሚሳደዱት ብለው ከተወያዩ በኋላ 73 አማኞችን ወንዶች፣ ሁለት ሴቶችን ረዲየላሁ ዐንሁም ያካተተ ጀማዓን ከሙሽሪኮች ሁጃጆች ጋር ቀላቅለው ወደ መካ ላኩ። ሙሽሪኮቹ የአማኞችን ዋነኛ ዓላማ አያውቁም ነበር። አማኞቹ በ12ኛው የዙልሂጃ ሌሊት ከነቢዩ ሰለላሁ ዐለይሂ ወሰለም ጋር በሚና ለመገናኘት በድብቅ ተነጋገሩ ተቀጣጠሩ። በዕለቱ ከጓደኞቻቸው ተደብቀው በመውጣት ቀጠሮ ቦታ ተሰበሰቡ። ነቢዩ ሰለላሁ ዐለይሂ ወሰለም ከአጎታቸው አባስ ጋር በመሆን ከታሰበው ቦታ ደረሱ። አባስም ኸዝረጆች ወይ ሙሐመድን ሰለላሁ ዐለይሂ ወሰለም በወገኖቹ መካከል ተከብሮና ተፈርቶ እየኖረ ነው። ጥበቃ ለመስጠት አቅሙ ከሌላችሁ ከወገኖቹ ጋር ተዉት ብሎ ሀሳብ አቀረበ።
አባስ ረዲየላሁ አንሁ በሰዓቱ እስልምናን አልተቀበለም ነበረ። ውድና የተከበራችሁ የወላጋ ዩቲዩብ ተከታታዮች፣ እስከ መጨረሻው ስለተከታተላችሁን ከልብ አመሰግናለሁ። Subscribe፣ like፣ share ማድረጋችሁን አትርሱ። በቀጣይ ቪዲዮ እስከምንገናኝ ሰላማችሁ ብዝት ይበል።